እንኳን ለዚህ አበቃን። አልሐምዱሊላህ ረቢል ዓለሚን። ቢላል እንዳየነው እንዳያችሁት እዚህ ደረጃ ላይ ደርሷል። ይሄንን እንቅስቃሴ በተለያየ ጊዜ እየታየ ማነው የሚያንቀሳቅሱት እዚህ ከተማው ላይ የተወሰኑ ሰዎች ናቸው። ውስን በጣት የሚገኙ ሰዎች ናቸው ማለት ይቻላል። ከዚህ ማህበረሰብ ጋር ሲታይ በአዲስ አበባ በኩል ያሉ ልጆቻቸው እዚህ የማይማሩ፣ ራሳቸው መጥተው እዚህ የማይጠቀሙበት፣ ነገር ግን ያንቀሳቀሳቸው ያነሳሳቸው የሀገር ትውልድ መሆኑ ይሄን ልንገነዘበው ይገባል ብዬ ነው እኔ የምወስደው። ይሄ ተቋም የዚህ የወረዳ ማህበረሰብ ሀብት ነው። የዚህ የወረዳ ማህበረሰብ ትምህርት ቤት ነው። ለመንግስትም ለማህበረሰቡም ሀብት ነው ማለት ይቻላል። እነዚህ ሰዎች የሚያንቀሳቅሳቸው የሀገር ትውልድ በመሆናቸው በተለያዩ ቦታዎች ያው ቅድም እንደነገሩን በተለያየ ቦታ ላይ በተለያየ ብሔር ላይ የሚደረጉትን አድራጎቶች በማየት የኛስ ቅድም እንደጠቀሱት የኛስ ሀገር የትውልድ ሀገራችን ወረዳችን ምን ማድረግ ይገባናል በሚል ይኸው እየመጡ በየጊዜው እየተመላለሱ በትራንስፖርት፣ በገንዘብ፣ በተለያዩ ነገሮች እየገደፉና ያሉት አገር ትውልድ ሀገራችን በማለት እኛ እዚህ ተወላጆቹ እዚህ ቦታ ላይ ተጠቃሚዎቹ ምን ማድረግ ይገባናል ብለን ተወያይተን ከአሁን ሰዓት ጀምሮ ወደ ውስጣችን ወስደነው የኛ ነው የሚለውን ግንዛቤ ብንወስድ ነው የምለው። ለእኛም ከኛም በኋላ ላሉት ልጆቻችን አባባ ሼህ ሁሴን አባ በረካ ረሕመቱላህ ዐለይህ ያቆዩት ጥሪት ነው ይሄ። በ41 ዓመቱ ነው በተረከቡት። አባባ ሼህ አረቡ ሲያቀሩበት እንደነበረ ለሁሉም ግልጥ ነው። ከዛም ድንጋይ ላይ እነ ሼህ መሐመድ ጎሮ ሲያቀሩበት እንደነበረ ግልጥ ነው። ያ እነሱ ያቆዩት ለዛሬ ለዚህ በቅቷል። አሁን ደግሞ እኛ በተሻለ መልኩ ይሄንን የኛን ሀብት የኛ ብለን ብንቀጥል ብንንቀሳቀስ የተለያዩ የተቀረፉ ህንፃዎች አሉ። እነዛን ብናስቀጥላቸው ተኛ በኋላ ላለው ትውልድ የተሻለ ህይወት ይሆናል በሚል ሁላችንም ወደ ውስጣችን ወስደነው አንድነት ፈጥረን ልዩነታችንን ጥለን ይህን ሀብታችንን የኛ ነው የሚለውን ወስደን ብንንቀሳቀስ ብንገድፍ ነው የምለው።
الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። እኔ በጣም አሳዝኖኝ ነው። ከእናንተ የተለየ አውቃለሁ ብዬ አይደለም ልናገር የፈለግኩት። ሁልጊዜም ውስጥ የሚያቃጭልብኝ ጭንቅላታችን ውስጥ የተኛው የተሸናፊነት አስተሳሰብ እስልምናችንን እስልምና እንዲያናረግ ይህን የተኛውን አይምሯችንን በምን አይነት መልኩ እንቀሰቅሰዋለን የሚለው ነው። እነዚህ መሻይኾቻችን ወንድሞቻችን ከአዲስ አበባ በገንዘባቸው በጉልበታቸው በዚህ እንኳ ወቅት እንዲህ በተሰናከረበት ብቅ ብሎ ወደዚህ ለማየት ማንም በፈራበት ወቅት እነሱ ግን ሕይወታችንን ቢሆን እንሰዋለን በሚል የመጡት ምን የሚባል ነገር አለ? ያየን ጨነቀው ጉዴን ጣይሞቀው ይባላል። ስላዩና ስለተሸገሩ ነው። እኛ አሁን ለእስልምና ብለን ብቻ ይህን ያክል ስብሰባ በመሰብሰባችን እስቲ ሁላችንም አልሐምዱሊላህ እንበለው። ቅር ይላል። እንዲህ እኮ አልነበረም። ነገር ግን ይህን ቁርአን የምናሰደው ኡስታዝ ሰዒድ አሊ ቅድም ያሳየን የረሱሉ ሰለላሁ ዐለይሂ ወሰለም አልሙእሚኑ ከጀሰድ ዋሂድ እንደ አንድ አካል ነው ብሎ ሲያሳየን ምን ይመስላል ነው። ያም ምንን የሚጠቁም ነው? አይንን አይተናል፣ ጆሮ አለ፣ ምላስ አለ፣ ጥርስ።